ኮሎኔል ሮላንድ የእረፍት ጊዜውን ለንደን ውስጥ በደስታ ካሳለፈ በኋላ ከከተማው አቧራና ሁከት ገጠር ወደሚገኘው የወላጆቹ መኖሪያ ተመለሰ። እመቤት ካሜሮንም እርሳቸው ወጣት ሚስትና እናት ከነበሩበት ከነዚህ ያለፉ ረዥም ዓመታት ወዲህ ቤታቸው እንዲህ እንደ ዛሬው ውብና አስደሳች ሆኖ እንደማያውቅ ትዝታቸውን አወሱ። የኮሎኔሉ ታላቅ ወንድም የአባቱ ልጅ ከኢቶን ትምህርት ቤት ለእረፍት ወንድ ጓደኞቹን በእንግድነት ይዞ ሲመጣ የያኔው ወጣት የዛሬው ኮሎኔል ሮላንድ በሕፃናት መጫወቻ ውስጥ እንዴት በደስታ ይፈነጥዝ እንደነበረም ተናገሩ። ኮሎኔሉ ላይ አንዣቦ የነበረው የሞት ጥላ አለፈ። አዕዋፍ ዝማሪያቸውን ቀጠሉ። አበቦችን ፈኩ። እኛ ውብ እህትማማቾች ፌረልና ሉዊዝ ከጓደኞቻቸው ጋር ቤቱን የደስታ ብርሃን ፈነጠቁበት። ሆኖም ወይዘሪት ሉዊዝ ይበልጥ በደስታ የምትፈነድቀው ዳዊት ላንግደን ከአባቷ ጋር አንድ ቀን ያህል ለማሳለፍ ከከተማ ሲመጣ ብቻ ነበር። አባቷ ለማንኛውም ጉዳይ ቢሆን በዳዊት ላንግደን ምክር በጣም እየተማመነ መጥቷል። ወጣቱ ጌታ ጋይ በአካባቢው የሚገኙትን ርስተ ጉልቶቹን በመጎብኘት ላይ ስለነበር በሽርሽርም ሆነ በሜዳ ቴኒስ ስፖርቶች ከፌረል ጋር እምብዛም መገናኘት አልቻለም። አሁንም ቤተሰቡ በሙሉ በጥብቅ የፈለገው ጉዳይ እዳር አልደረሰም። ዳዊት ላንግደን ከፍተኛ ጥረት ቢያደርግም የሚፈልጉትን ሰውዬ ግን ሊያገኙት አልቻሉም። የሰኔ ወር ሞቃታማ ምሽት ነበር። የራት ሰዓት አብቅቶ ወይዛዝርቱ እንግዳ ማረፊያው ክፍል ውስጥ ተሰብስበው ወይ በአትክልት ውስጥ በሚንሸራሸሩበት ጊዜ አንድ ረዘም ፈርጠም ያለ ቀይ ወጣት ከተላላኪው ከጀምስ ጋር ከተገናኘ በኋላ በሩ ላይ ተደግፎ ኮሎኔሉን ማነጋገር እንዳለበት አጥብቆ ይጠይቃል።
ጌታዬ እንደሆነ አሁን ጉዳይ ይዘዋል
አለና ጀምስ።
እንግዳ የሚያነጋግሩት ማለዳ ላይ ነው።
ሰውዬ፣ የእኔ ጉዳይ እስከ ማለዳ የሚቆይ አይደለም። አሁን ላነጋግራቸው እፈልጋለሁ አለ ጀምስ። ምላሽ ከመስጠቱ በፊት ግን ማርታ ሞሪስ በድንገት ስትከንፍ መጥታ እንግዳውን
ግባ፣ ና ግባ፣ ኮሎኔሉ እንድጠብቅ ነግሮኛል። ግባ፣ ያነጋግርሃል፣ ና እዚህ ግባ
ብላ ከጮኸች በኋላ የወጣቱን እጅ ይዛ ወደ አንድ ትንሽ ክፍል ውስጥ ካስገባችው በኋላ በሩን ከውስጥ ዘጋች።
አንተ ቻርልስ መጣህ እንዴ? ይገርማል። ዳግም ላይ በቃው ማለት ነው። ለፈጣሪ ምስጋና ይግባው። ግን ለምን አባ መጣ?
አክስቴ በአንድ ትንፋሽ ሙቅና ቀዝቃዛ የምተነፍሽ ይመስለኛል አለና ቻርልስ ራሱን ከማርታ እቅፍ እያላቀቀ እዚህ የመጣሁት ለአንዳንድ ነገሮች እልባት ለመስጠት ነው።
ቻርልስ ግን እኮ አንተ ሌላ ቦታ ቆይተህ እኔ እዚህ ያለውን ጉዳይ እንዳቃና ልትልክብኝ በተገባ ነበር።
አክስቴ አንቺ እኮ የኔን ጉዳይ በቅድሚያ ይበልጥ በማቃናትና እጅግ በማርቀቅሽ አናግተሽዋል አለና ለማንኛውም የራሴን ጉዳይ ራሴ አሁኑኑ እፈጽማለሁ። የመጣሁትም እዚህ ቤት ሆና የምትጠብቀኝን ሚስቴን ፍለጋ ነው።
ያ እኮ በጥንቃቄ መፈጸም ያለበት ጉዳይ ነው። ደግሞ የእርሷን ፍቅር ማግኘት አለብህ። በዚህ ላይ ልታስገድዳት አትችልም። ሁሉንም ነገር ታበላሸዋለህ። እርሷ ፈቃደኛ ካልሆነች እነርሱ በጭራሽ አይሰጡህም።
እርሷ እንደሆነች ሙሉ በሙሉ ፈቃደኛ ናት። የእርሷን ፍቅር አግኝቻለሁ። እርሷ ራሷ ለእኔ እስካሰበችልኝ ድረስ የእነርሱን የመስጠት ጉዳይ ይህን ያህል በጉጉት አልጠብቅም ሲል በንዴት መለሰ ቻርልስ።
አብደሃል እንዴ?
በማለት ማርታ ሞሪስ ጮኸችና
እመቤት ፌረል
ብላ ሐሳቧን በንጠልጥላ አስቀረችው። እመቤት ፌረልን በተመለከተ የተፈጸመው ጅልነት ሁሉ የሞተና ያከተመ ጉዳይ ነው። ያኔ እዚያ ጉዳይ ውስጥ ስገባ ቅዠታምና ደደብ የሆንኩ ይመስለኛል። አክስቴ የአንቺ በበኩልሽ ለእኔ ያደረግሽው ቢሆንም ጥሩ ጅል አስመስሎኛል።
እባክህ ቻርልስ፣ አንተ ቻርልስ እንዲህ ብለህ አታናደኝ፣ በንዴት ትገለኛለህ። አንተ ጨካኝ ልጅ፣ እንዲያው ምን ማለት ነው?
የምለውማ ያቺ የምፈልጋት ሚስቴ ኮራሌ በአሁን ደቂቃ እዚህ ቤቱ ስለምትገኝ እኔን ስታይ እጅግ ደስ ይላታል ማለቴ ነው።
አንተ ፌረልስ፣ እመቤት ፌረልስ፣ አንተ እኮ ከእርሷ ጋር ጋብቻ ፈጽመሃል። ቻርልስ፣ አረ ላንተ የደከምኩልህን እንኳን ጥቂት ቆም ብለህ አስብ። የኮሎኔል ሮላንድ አማችነትህን፣ ጋብቻውን በትክክል መፈጸምህን አንተ ራስህ ማረጋገጥ ትችላለህ። እርሱም ቢሆን ለማመን ይገደዳል።
በጭራሽ አያደርገውም። ማድረግም አይገባውም። ማድረግም የለበትም። ያንን የጅልነት ስራ በአንድ ወቅት አምኜበት ነበር። ለዕድል ምስጋና ይግባውና አሁን ግን አክትሟል። ያ ከመቤት ፌረል ጋር የተፈጸመው ጋብቻ፣ ያ ከፍርሃቷ የተነሳ ነፍሷ ሊወጣ ከደረሰች ከዚያች ምስኪን ልጃገረድ ጋር የተፈጸመ ጋብቻ ፈጽሞ ፈጽሞ ውሸት እንጂ ጨርሶ ምንም ሊሆን አይችልም። የጋብቻውም ሰነድ አይሰራም።
አይደለም፣ አይደለም
አለች ማርታ ሞሪስ እሳት ለብሳ። ነው እንጂ እውነቴን ነው። አረ ምን አይነቷ ጅል ሴት ነሽ! ሁኔታው ግን ራሱን በራሱ ገደለ እንጂ አስቀድመው ሁሉንም ቢያውቁት ኖሮ ፍቺውን ለማስፈጸም በቀላሉ ይችሉ ነበር። እኔም ልጅቱ ወይዘሪት ፌረል መሆኗን አውቄ ነበር። እሷ ራሷም ላሲ እንዳልሆነች የውሸት ስም መሆኑንም በሁለታችንም ዘንድ መታወቁ ጋብቻውን ዋጋ ቢስ ያደርገዋል። 2 ዓመት ዩናይትድ ስቴትስ ሆኜ ፍቺውን እንዳልጠባበቅ ስላደረገኝ አሁንም በድጋሚ ለዕድል ምስጋና ይግባው እላለሁ። አሁን ግን ለኮራሌ ልኬባት ላገባት እችላለሁ።
ያማ እጅግ የሚያስቆጣ ይሆን ነበር
ስትል ማርታ ሞሪስ አንባረቀች። እንደኔ እምነት ከሆነ ምን እንደተናገረች እንኳን የማታውቅ፣ ያውም ያለ ፍቃዷ ተጎትታ በፍርሃት የተጨነቀችን ትንሽ ልጅ እንደማግባት ያህል እጅግ የሚያስቆጣ ነገር የለም። እንግዲህ የቁጣው መነሻ ይኸው ነው።
ታዲያ እንዲህ አይነት ጋብቻ ፈጽመ አሜሪካ ውስጥ ልትኖር ነበር ማለት ነው? በጣም እኩይ እኩይ ነህ።
ሕጋዊ ሊሆን ይችል ነበር አለ ቻርልስ ሶርፔ እንደማይበገሩ ነው። ፍጻሜው ይኸው ነው። ይህን ይመስላል። እዚህ የመጣሁት ከኮሎኔሉ ጋር ፊት ለፊት በግልጽ ተነጋግሬ ይቅርታ ከጠየኩኝ በኋላ ኮራሌን ለማግባት ነው። ኮሎኔሉ ሕግ ፊት ሊያቀርበኝ ይገባል። ሆኖም ፈጽሞ እንደማያደርገው አውቃለሁ።
ስራዬን፣ ተስፋዬንና እቅዴን ሁሉ ከንቱ በማድረግ
ብላ ማርታ ሞሪስ ከጮኸች በኋላ ምርር ብላ አዘነችና
ለአንተ ብዬ ያደረግኩትን እንዲያበላሽተው ትቀር። ወይኔ ወይኔ ማርታ።
አዎ አዎ፣ ለእኔ ብዙ አድርገሻል። ሰዓሊ ለመሆን የነበረኝን ቅስፈታዊ የልጅነት ፍላጎቴን በማስተናገድ አሞላቀሽ ለስንፍና ዳርገሽኛል። ለመስራት የሚችለውን ስራ ለምን አላቆናጠጥሽኝም ነበር? አንቺ ግን ማንኛውም አክስት ካላት መብት ይበልጥ በእኔ ጋብቻ ጉዳይ ጥልቅ ብለሽ እንዳገባ አስገደድሽኝ።
ቻርልስ፣ ማንኛውም አክስት አልክ? እኔን ማንኛውም አክስት አልክ? ቻርልስ፣ እኔ እኮ እናትህ ነኝ።
የኔ እናት? አንቺ እኮ አንቺ የኔ እናት?
ይገርማል። ለአንተ ያለኝ ፍቅር እናቶች ሁሉ ለልጆቻቸው የሚያሳዩትን የፍቅር አይነት መሆኑን መገንዘብ አትችልም እንዴ? አንተ እርጉምና ውለታ ቢስ ልጅ ነህ። አዎ አዎ ቻርልስ፣ እኔ እናትህ ነኝ። የምሰጥ ነገር ስላልነበረኝ እናትነቴ ትርፉ ለአንተ ሀፍረት በመሆኑ አክስት ነኝ አልኩኝ። ከምሰጥ ነገር ይልቅ እውቀት እንድትገበይ፣ ባለሙያ እንድትሆንና ቦታ እንድታገኝ ጣርኩኝ። እንግዲህ ይሄ ሁሉ ጥረቴ ሊያበሳጭ ቻለ።
እሺ እሺ፣ ወላጅ አባቴ ሴት አለ፣ አንቺ እናቴ ነሽ ብዬ ልቀበል አለ ቻርልስ በጎረነነ ድምፅ።
አባትህማ ሞቷል። አንተ ከመወለድ በፊት ባይሞት ኖሮ እንዲህ ስም አልባ ሆነህ አትቀርም ነበር። አባትህ ክፉ ውሎብኝ አያውቅም። አንተ ግን ጠላኸኝ፣ አገለልከኝ፣ እንደፈለግኩን። አዎ ቻርልስ፣ እንደፈለግኩን።
ቻርልስ አጎንብሶ እነዚያ እንቅስቃሴ የሚያበዙትን የማርታ ሞሪስ እጆችን በኃይል ጨብጦ ያዘና አንቺን መታዘብ፣ አንቺን ማግለል፣ አንቺን መጥላት እኔ ልጅሽን ፍጹም አይነካከኝም። በእነዚህ ሁሉ መራራ ዓመታት እጅግ ማስነሻል። ሚስጥርሽንም ጠብቀሽ አቆየሽ። የምታገኘውን ገቢም ለእኔ ስትይ አባከንሽ። ይሄ ሁሉ ፍቅርን ወይም ታዛዥነትን ከኔ ለማግኘት ስትይ ነው። ምንም እንኳን ስህተት ቢሆንም ለእኔ ይበጃል ብለሽ ያሰብሽውን ነገር ሁሉ አደረግሽልኝ። በጎ ነገር ተመኘሽልኝ። እናቴን ማስጨነቅ ወይም ማውገዝ የኔ ተግባር አይደለም። የማርታ ሞሪስ ውስጣዊ ተፈጥሮ ክፉኛ ተነካ። ሰውነቷን ቻርልስ ደረት ላይ ያሳረፈችና
ልጄ ልጄ፣ የኔ ልጅ የኔ ልጅ
እያለች በጥልቀት ስሜት እያኩተመተመች አለቀሰች። እማማ እባክሽን ተጽናኚ አለና ቻርልስ፣ እስቲ አንቺና የኔ ኑሮ ከእንግዲህ በእኔ ኃላፊነት ስር ይሁን። አሁን ኮሎኔሉን ማነጋገርና ለጉዳዩ እልባት ማግኘት አለብኝ። እማማ ራስሽን ቀና አድርጊ። እኔ አጠገብሽ እስካለሁ ድረስ ማንም ግንባሩን አይቆጥርብሽም። አንቺ ባትፈልጊውም ይሄ መታወቅ አለበት። እኔ ከዚህ በምሄድበት ጊዜ አንቺም ትሄጃለሽ። ጥሩ ልጅሽ ሆናለሁ።
አንቺም እኔ ለመረጥኳት ሚስቴ ለኮራሌ ጥሩ እናት እንድትሆኝ ብቻ ነው የምፈልገው። በኑሮ የተሻልንና ደስተኞች እንደምንሆን ቆይታ ያለሽ። እዚያ ከኖርንበት ከመቼውም ጊዜ በላይ ደስተኞች እንሆናለን። ሰፊው ውጥንሽም ይሳካል። በይ ማማ፣ አሁን ተቀመጪ፣ ቁጭ በይ። ለመሆኑ አሁን ኮሎኔሉ የት ነው ያለው? ይህን ሁሉ ለእርሱ መናገር አለብኝ አለ ቻርልስ በመጨረሻ። እንዴ ይሄ የምሰማው ቃሌ ማን ነው? ሲል በዚያ ግርማ ሞገስ ባለው ድምፁ ጮኸና፣ ለመሆኑ ይሄ በቤቴ ውስጥ ያለው እንግዳ ሰው ማን ነው? አለ ኮሎኔል ሮላንድ ማርታና ልጇ ፊት ድንገት ከች ብሎ።
ኮሎኔል ሮላንድ እኮ ናቸው
አለች ማርታ ቁና ቁና እየተነፈሰች። የኮሎኔሉን ማንነት ለልጇ መግለጿ ነበር። የሥነ ሥርዓት አይነቶችን በመጠኑ ያወቀና እንዲያም ሆኖ ግን ይህን ያህል ለሥነ ሥርዓት ደንታ የሌለው ሰው ቢኖር ያ ሰው ቻርልስ ሶርፔ ነበር። እናቱ መሆኗን ዛሬ የገለጸችለትን ማርታ ሞሪስን በወግ መቀመጫው ላይ አስቀምጦ በክፍሉ ውስጥ ከተንጎራደደ በኋላ ኮሎኔል ሮላንድን በድፍረት ትክ ብሎ ይመለከት ገባ። ለመሆኑ አንተ ማነህ? በዚህ አይነት ሁኔታ እዚህ ምን ልትፈልግ መጣ? በማለት ኮሎኔሉ በሽቆ ከጠየቀ በኋላ እርሱም መቀመጫው ላይ አረፍ ብሎ ሆኖም ከዚህ ቀደም እንዳየሁ እርግጠኛ ነኝ አለ።
አዎ አይተውኛል። በአንድ ወቅት ሕይወቴን ካደጋ ካዳኑ ሰዎች መሃል አንዱ እርስዎ ኖት።
ታዲያ የአሁኑ አመጣጥ ተገቢ ባልሆነ መንገድ ምስጋና ለማቅረብ ይመስላል አለ ኮሎኔሉ የእንግዳውን ፊት በግልጽ ለማየት ያመቸው ዘንድም መነጽሩን እያስተካከለ።
ላደረጉልኝ ውለታማ አስቀድሜ ያመሰገንኩ ይመስለኛል። የአሁኑ አመጣጤ ግን ኃጢአቴን ለመናዘዝ ነው። በእርሶም ሆነ በሌሎች ላይ ታላቅ በደል ፈጽሜያለሁና ከልጆ ከፌረል ጋር የማስመሰል ጋብቻ የፈጸምኩት እኔ ነኝ።
አንተ ተንኮለኛ፣ አንተ ወሮ በላ፣ አንቄ ነው የምገልህ አለና ኮሎኔሉ አምባርቆ ከተቀመጠበት ዘሎ ይነሳና በጠረጴዛው ላይ አጎንብሶ የእንግዳውን ወፍራም አንገት በኃይል ለመጨምደድ ሲሞክር፣
ጌታዬ ባይሞክሩት ይሻላል አለና ቻርልስ በፈገግታ ወደኋላ እያፈገፈገ፣ እንዲህ በቀላሉ የማልታነቅ አስቸጋሪ ሰው ነኝ። እርሶም ከኔ የሚፈልጉት በጽሑፍ የቀረበ ማስረጃ እንጂ ምርመራ አይደለም።
እሺ የምትለው ነገር አለ? ኮሎኔሉ ተቆጣ።
ጌታዬ፣ አንደኛ የጅልና እኩይ ስራ በመስራቴ ይቅርታ ጠይቃለሁ። በጉዳዩ ሁሌም እንደተጸጸትኩኝ ነበር። ሁለተኛ ደግሞ ሁኔታውን በወቅቱ ብረዳው ኖሮ ወዲያውኑ ነገሩን እንዳደረግኩት እገላገል ነበር። ሶስተኛ ባለኝ እውቀት ሁሉ ችግሩን ወዲያውኑ ለመፍታት ጥረት ሳደርግ ቆይቻለሁ። ከዚያም ወደ ዩናይትድ ስቴትስ የሄድኩትም ለረጅም ጊዜ በመኖር የፍቺውን ሰነድ ካገኘው በኋላ ለእመቤት ፌረል ለመላክ ነበር። አዎ ያ ነበር የኔ ጥረት። ጌታዬ፣ አራተኛ የማፈቅራት ሌላ ሴት ስላለችኝ ያቺን ለማግባት ወስኛለሁ። ጌታዬ፣ አምስተኛ ወጣትና ጅላጅል ቢጤ ስለነበርኩኝ ሰዎች በቀላሉ ሊያግባቡኝ ችለዋል። አዎ በመጨረሻም እርሶና ጠበቃው ከዚህ መዓት የምወጣበትን ዘዴ ብታሳዩኝ ቅንጣት ታህል አላመነታም፣ ወዲያውኑ እገላገል ነበር።
በል እሺ በል ባለህበት ቁም አለ ኮሎኔል የቻርልስ ሶርፔን ጉዳይና አገላለጹን የተቀበለ በሚመስል ሁኔታ። ወዲያውኑ የመጥሪያ ደውሉን ደውሎ ዳዊት ላንግደንን ጠርቶ እንዲመጣ አሽከሩን አዘዘው። ከጥቂት ጊዜ በኋላ ዳዊት ላንግደን ሲገባ የእኛ ጠበቃ እርሱ ነው አለና ኮሎኔሉ፣ ዳዊት ስንፈልገው የነበረው ወሮ በላ ይኸውልህ፣ ስም ማነው አንተ ተንኮለኛ?
ቻርልስ ሶርፔ እባላለሁ ወይም ቻርልስ ሞሪስ።
ተንኮለኛ እንዳልሆነ ከዓይኑ ያስታውቃል አለና ዳዊት ላንግደን በፈገግታ፣
ጌታዬ፣ በሐሳባችን እንደሳልነው አይነት ጥፋተኛ አይደለም። ቻርልስ፣ አውስትራሊያ ድረስ የላኩልህ ደብዳቤ ደርሰዋል እንዴ? አረ እኔ እዛ ኖሬም አላውቅም። አንተንም ቢሆን እስካሁኗ ደቂቃ ድረስ ስምህን ሰምቼ አላውቅም
ሲል ቻርልስ ቀዝቀዝ ብሎ መለሰ።
እንግዲያውስ እኛ እንደምንፈልግ እንዴት አወቅክ? አንተን የፈለግንበትን ምክንያትስ እንዴት ደረስክበት? ጌታዬ፣ መታወቅ ያለበትን ሁሉ ጠንቅቄ ያውቃለሁ
አለና ቻርልስ ወዳጅነት በተሞላበት ፈገግታ፣
ጌታዬ፣ ለፍትህ ምስጋና ይግባውና በጭካኔ የገባውበትን የኮንትራት እንከን እርሶም ደርሰውበታል። ነገሩ ችግር እንዳለበት ራሴ እንደደረስኩበት ከባህር ማዶ ሆኜ እንኳን መፍትሄውን መጥቼ ለመናገር ሞክሬያለሁ። ጌታዬ፣
ዝርዝር ታሪኩን ከኮራሌ ደብዳቤ ተረዳው። ጌታዬ፣ ወይዘሪት ሉዊዝ ታሪኩን በሙሉ ለኮራሌ ነገረቻት። ኮራሌም እንደ ማንኛውም ልጃገረድ ሚስጥሩን ብትሞት እንኳን ለማንም አትናገርም ነበር። ሆኖም ጉዳዩ የማይመለከተኝ ሩቅ አገር የሚገኝ ምስጢረኛዋ እንደሆንኩኝ በማመን ለእኔ በደብዳቤ መግለጹ መረጠች። እናም የእርሷ ደብዳቤ እንደደረሰኝ ካለቃዬ የአንድ ወር ፍቃድ ተቀበልኩኝ። አንድ ድርጅት ውስጥ አንድ ቤት አሳማሪ ባለሙያ ሆኜ እሰራለሁ። እናም አሁን የመጣሁት የማውቀውን ሁሉ ለመናገር ሁላችሁንም ይቅርታ ለመጠየቅ ነው። ቆይ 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 እስቲ አለና ዳዊት ላንግደን፣ ወይዘሪት ፌረልን ፌረል ላሲ በሚል ስያሜ ያገባኸው በትንሹ ቴምፕልተን ቤተ ክርስቲያን የፋሲካ ዕለት ሰኞ ከ3 ዓመት በፊት ሲሆን ላሲ የሚለው የሌላ ሰው ስም ወይም የውሸት ስም መሆኑን አንተ እያወቅህ አይደለም? ይሄ ሁሉ እንዴት ሊሆን እንደቻለ ልትነግረኝ ትችላለህ? ጌታዬ፣ ኤክሰስ የሚገኘው ደብር መሰል ትምህርት ቤት ውስጥ አደግኩኝ። ከትምህርቴ በኋላ ሰዓሊ ለመሆን ፈለኩና ወደ አንድ ስቱዲዮ ስዕል ልማር ሄድኩኝ። ከዚያም የራሴን የስዕል ስቱዲዮ አቋቋምኩኝ። እኔ እንደሚመስለኝ ሄስተር ላሲና ማርታ ሞሪስ የሚባሉ ሁለት አክስቶች ነበሩኝ። እናም ሁለቱም አክስቶቼ በአንድ ጊዜ መልካም ዕድልና ጥሩ አጋጣሚ በእጄ እንደገባልኝ አድርገው ነገሩኝ። ሄስተር ላሲ የምታሳድጋት ወጣት ልጃገረድን የማገባ ከሆነ በእርሷ ሳቢያ ብዙ ሀብትና ታላላቅ በጎ አድራጊዎችን እንደማገኝ ተነገረኝ። መቼም ያን ጊዜ ስለ ጋብቻ ይህን ያህል ጉዳይ ባይሆንም አክስቴ ማርታ ወደ ገጠር ወስዳ ከአንድ ብቸኛ ከሆነ አሮጌ ቤት የአትክልት ስፍራ ልጃገረድ ስትንሸራሸር አሳየችኝ። ልጅቱም የአንዲት ታላቅ እመቤት የልጅ ልጅ መሆኗን ነገረችኝ። በአባቷ በኩል ብቻ ወንድም የሆነው አጎቷ መኳንንት የሆነ አባቷ ደግሞ የጦር ሰራዊት ኮሎኔል እንደሆነ ነገረችኝ። ይሄ እንግዲህ እኔ ልጅቷን እንዳገባ የታቀደና እኔም ለጥቂት ጊዜ በፍጥነት ከስፍራው እንዲሄድ መፈለጉን ነገሩኝ። በመሃሉ ልጅቷ በሕፃንነቷ ወደ ተለዩዋት ቤተሰቦቿ እንደምትወሰድ፣ ቤተሰቦቿም በሙሉ ልባቸው ካፈቀሯት በኋላ እኔ ባሏ መሆኔ ይፋ ሆኖ እንዲታወቅ እንደሚደረግ ተነገረኝ። ቤተሰቧ ከፍተኛ የጥሎሽ ገንዘብ ከሰጣት በኋላ ለጥቂት ጊዜ ነገሩ እንዲረሳሳ ወደ ኢጣሊያ እንድንሄድ ይደረጋል። ኢጣሊያ ከደረስን በኋላ የእኔ ስዕሎች በገበያ ላይ ተወዳጅ እንደሚሆኑ፣ ጥሩ ገበያም እንደሚያስገኝ፣ እኔም ከምርጥ ሰዓሊያን አንዱ እንደምሆን ይነገረኛል። መቼም ጌቶች ይሄ የጅል ውጥን ቢሆንም እኔ ራሴን በጣም ጅል ነበርኩኝ። ከ21 ዓመት ጥቂት ከፍ ያላልኩ ምንም የሕይወት ልምድ የሌለኝ በመሆኔ እዚያ ጅል እቅድ ውስጥ ተዘፍቄ ጋብቻውም ሊፈጸም በቃ። ከዚያስ? ከዚያማ ወጣቷን እመቤት ወዲያውኑ ተለየዋት። መቼም ምን አይነት ግድ የለሽ ልጅ እንደነበርኩኝ መረዳት ትችላላችሁ። ከዚያች ገጿ ከገረጣው ትንሽ ወይዘሪት በመለየቴ ለጊዜው ደስ ብሎኝ ነበር። ለራሴ ሰርቼ የመኖር ሐሳብ እንዳደረብኝ ወደ ለንደን ተመለስኩኝ። እዚያም የተሻለ ስራ መስራት ባለመቻሌ የቲያትር ትዕይንቶችን መሳል ጀመርኩ። ትዕይንቶቹን መሳል በጀመርኩኝ ከዓመት ወይም ከዚያ በኋላ በሙዚቃ አዳራሽ ተቀጥራ በዳንስና በዝማሬዋ በምታገኘው ገንዘብ አሮጊት አያቷን ከምትረዳ ከአንዲት ወጣት ልጃገረድ ጋር ተዋወቅኩኝ። ያቺን ወጣት ነፍሴ እስከምትወጣ ድረስ አፈቀርኳት። ከሁሉም በላይ ግን ከዚያ በርኩስ ምክር ከፈጸምኩት ጉዳይ ነፃ ሆኜ ለመገላገልና ኮራሌን ለማግባት ጽኑ ምኞት አደረብኝ። ምን መስራት እንደምችል ለጥቂት ጊዜ ራሴን ካሞኘው በኋላ እንደነገርኳችሁ ወደ ዩናይትድ ስቴትስ ሄድኩኝ። እዚያም የቻልኩትን ያህል ጊዜ ለመኖር ለፍቺው እንዲረዳኝ ማምለጫ መንገድ ያ ብቻ ሆኖ ነበር የታየኝ። ከዚያ በኋላ ፍቅረኛዬ ኮራሌ ትመጣና ሕጋዊ ሚስቴ ትሆናለች። እናም ይኸውላችሁ እንዲህ ሆኜ ነበር። የዚህን ሁሉ ታሪክ ቅንጣት እንኳን የማታውቀው ኮራሌ ወይዘሪት ሉዊዝ የነገረቻትን ሚስጥር በሙሉ ለእኔ በመጻፍ እነሆ ትልቅ ቁም ነገር ፈጸመች አለ ቻርልስ። የማርታ ሞሪስ እዚያው መገኘት ትውስ ሲለው ጊዜ በይ እስቲ አንቺ ሴት አለና ኮሎኔሉ በይ በይ እስቲ እንዲህ ያለ አሰቃቂ ነገር እንዴት እንደሰራሽ ንገሪን አለ ቁና ቁና እየተነፈሰ።
ከነፍሴ አብልጬ ለምወደው ልጅ መልካም ስም፣ ሀብት፣ የቤተሰብ ዋስትና ለማግኘት ስል ነዋ
አለችና ማርታ
ልጅ እንዳለኝና ገጠር ከምትገኘው እህቴ ሄስተር ዘንድ እንደማኖረው የኔን ሚስጥር የደረሰችበት እመቤት ሳራ ብቻ ነበረች። ጌታዬ፣ እመቤት ሳራ በዚህ ምስጢር ተጠቅማ ለሄስተር ከፍተኛ ገንዘብ በመስጠት ልጅ መውለዷንም ደብቀን ያንተዋን ሂሩት ከአንተ እንድናለያይ መሳሪያው አደረገችን።
ሆኖም እኔና እህቴ ሌላ ዓላማ ስለነበረን እኛም በበኩላችን እመቤት ሳራን አታልልናት። ይኸው የሕፃኗን በሕይወት መኖር ደብቀን ካሳደግናት በኋላ ሁለታችንም ከሕይወት አብልጠን ለምንወደው ልጅ ወጣቷን እመቤት ዳርናት። ይህን እንደምናደርግ እመቤት ሳራ ጨርሶ አታውቅም ነበር። እኔና እህቴ ያሰብነውማ ልጅ አድጋ በሕይወት ስታገኛት ያገባችውንም ባል ለመቀበል እንደምትገደድ ገምተን ነበር።
እናንተ እርኩስ ሴቶች አለና ኮሎኔሉ ንግግሩን ሳይጨርስ እሳት ሆነ። ጌታዬ ይታገሱ አለና ቻርልስ ሶርፔ የማስጠንቀቂያ እጁን ዘረጋ። እናቴ ለእኔ ስትል ኖረች፣ ኃጢአት ሰራች፣ ተሰቃየች። እኔ ልጇ ነኝ፣ እርሷም እናቴ ነች። ማንም ወንዳቸዋም ሆነ ማንም እየሰማሁት እናቴ ሊገስጻት አይችልም። ጌታዬ ግድ የለም፣ እርሷም እንደሆነች ከኔ ጋር ትሄዳለች። እናቴንና ባለቤቴ ኮራሌን ከእርሶ ቤት ወስዳቸዋለሁ አለ ቻርልስ ተኮሳትሮ። የክፍሉ በር ዳግም ተበርግዶ ተከፈተ። በዚህ ጊዜ ሉዊዝ ዘው ብላ ገባች። የሉዊዝ ንቁ አይኖችና አንደበቷ ደካማ ባለመሆናቸው ባለፈው ክረምት ከጀልባ አደጋ የዳነው ሰውዬን እንዳየችው አወቀችው። ሰውየውን ወዲያውኑ እንዳወቀችው ወዲያው ወደ እርሱ ተንደረደረችና
እንዴት አንተ እዚህ መጣ እንዴ? እንዲህ ለምን ቀደም ብለህ አልመጣህም ነበር? ባለፈው ክረምት ቤታችን መጥተህ በነበረበት ጊዜ ለምን እውነቱን አልተናገርክም ነበር? ያኔ እውነታውን ባውቅ ኖሮ በቀላሉ እንደማትሄድ አንተው ታረጋግጥ ነበር።
እነሆ ያቺ ፍርሃት የማታውቀው ሉዊዝ ከቋጥኝ ወይም ከወንዝ አመቴ ጋር እንደሚውሉት ጅብራ አሞራዎች በጀግንነት መንፈስ ተንደርድራ ያንን ጠብደል ጎረምሳ ታጠቃው ጀመር። ሉዊዝ፣ ለእርሱ እዚህ መምጣት ምክንያት አንቺ በመሆንሽ አሁን እኛ አንቺን ማመስገን አለብን። ሰውየው የኮራሌ ፍቅረኛ ይመስላል። አንቺ ሚስጥራችንን ሁሉ ለእርሷ በማካፈልሽ እርሷም ለእርሱ በመጻፏ እነሆ ቻርልስ ሊመጣ ቻለ አለ ኮሎኔሉ በንዴት።
እሺ የሆነው ሆኗል
አለችና ሉዊስ ተስፋ ሳትቆርጥ
እኔ ባረዳ ኖሮ የኔዋን ፌረል ከችግሯ ለማውጣት ረጅም ጊዜ በወሰደብህ ነበር። መቼም በአንዳንድ ጉዳዮች ላይ በጣም ብርቱ ሚስጥር የሚባል እንዳለ ይታወቃል። እኔ ግን በእርግጥ ተናግሬያለሁ
አለች ሉዊስ በደንታቢስነት። ግልጽነት በተሞላበት አነጋገሯ ያኮስታራውና ዝምተኛው ዳዊት ላንግደን በሳቅ ከፈረሰ በኋላ ሉዊዝን በአድናቆት ተመለከታት። የሉዊዝ አነጋገር የፈጠረው ሳቅ ሁሉም የፈለጉት ቢሆንም ኮሎኔል ግን ቅር ተሰኝቷል። ያም ሆኖ ነገሩን ሁሉ ችላ በማለት እሱ ራሱ በሳቅ ፈረሰ።
ማርታ፣ ምንድን ነው የሚያስለቅስሽ?
ብላ ሉዊስ ለማወቅ ፈለገችና
ምንም እንኳን ፌረልን በመደበቅ የጭካኔ ድርጊት ብትፈጽሚም አንቺ ግን ለማስመሰል እህቴን እንደምታፈቅሪያት ሁሌ ትናገሪ ነበር። ተስፋዋን አስቆርጧት ሕይወቷን አስጨልሞባት ከነበረው ችግሯ በመውጣቷ አሁን አልተደሰትሽም እንዴ? ወይስ
አለችና ሉዊስ በብልጠት በተላበሰ አነጋገር
ለመሆኑ ያ ሁሉ ችግር አንቺ የፈጠርሽው ነበር እንዴ?
እንዴታ፣ እርሷ የፈጠረችው ችግር ነበር አለና ኮሎኔሉ በከፍተኛ የቁጣ ድምፀት ይሄ ሰው ልጇ ነው። እርሷ ራሷ ነች የዳረችለት ወይም እህትሽን ልትድርለት የሞከረችው። ለነገሩማ በእሷ ቤት ለልጇ አቻ የሆነ አማች በማግኘት በጣም ብልጥ የሆነች መስሏታል። ጌታዬ፣ ያኔ እርሶ ኮሎኔል ነበሩ በማለት ቻርልስ ጮኸና እኔ እኮ በዚያ ሁኔታውም ቢሆን ፈርቼ ነበር። ከኮሎኔልነቱ በተጨማሪ ዛሬም መስፍን መሆኑን የሚያወሳ ቃል እንኳን ብሰማ ኖሮ እውነቴን ነው ከመሞከር ይልቅ አለማድረጉ ይሻል እንደነበር ሳልገነዘብ አልቀርም። ሆኖም እነዚህ ሴቶች ለልጃቸው ሲሉ ይቻላል ብሎ የሚያስቡትን በጎ ነገር ሁሉ ማብቂያ የለውም። እማማ አይዞሽ፣ አታልቅሺ። ሴት ስታለቅስ ማየት አልወድም። የኔዋ ኮራ በዚህ በኩል የታደለች ናት። በመከራ ጊዜ እንኳን ሁሌ እንደሳቀች ነው አለ በኩራት።
አሃ አሃ አሃ
ብላ ሉዊስ ከጮኸች በኋላ
አንተ የኮራሊ ፍቅረኛ ነህ ለካ። ቻርልስ እያለች ዘወትር የምታስብና ልታገባ የሚወሰነችው አንተን ነውና መቼም መጥፎ ሰው ነው ብዬ በፍጹም አልገምትም። አቶ ዳዊት፣ ቻርልስ መጥፎ ሰው ነው ብለህ ትገምታለህ?
አረ በጭራሽ አለ ዳዊት ከልቡ።
አባባ፣ ነገሮች ሁሉ እንደምትፈልጋቸው እየሰመሩ ሲመጡ አንተ ግን ለምን ፊትህን በእንዲህ አይነት አስፈሪ ሁኔታ ታጠቁራለህ? አባባ፣ ምሕረት አድራጊ መሆን አለብህ። ይቻትልህ ፌረል ከችግሯ ፍጹም ነፃ ሆና የሄርንክሮፍት እመቤት ለመሆን ነፃ ናት።
ይቻት ለማርታ ሞሪስ ወደ አሜሪካ ወይም ወደ አውስትራሊያ አሊያም ወደ ሌላ ራቅ ወዳለ ስፍራ ልትወሰድ። ይቻት ለአክስቴ ሳራ በግሩም ሁኔታ በአድራጎቷ አፍራ። እነሆ እኔም ልጅ አለሁልህ። እንደምትኮራብኝ እርግጠኛ ነኝ አባባ። እኔም እኮ ሙሉ በሙሉ በራሴ እኮራለሁ። እስቲ አሁን ትንሽ ኮሜዲ እንስራ። ቻርልስ ሶርፔ፣ አንተ ከመጋረጃው በስተጀርባ ስትሸሸግ፣ እኔ ደግሞ ኮራሌን ጠርቼ አስደንቃታለሁ
አለች ሉዊስ። ፍቅረኛውን ለማየት የጓጓው ቻርልስ የወጣቷን እመቤት ትዕዛዝ ወዲያውኑ ተቀበለ። ገፋ ስታደርገው ጊዜ እርሱም እንደ ሉዊስ ትዕዛዝ በመጋረጃው ራሱ ሸፈነ። አባቷ ድርጊቷን ከመቃወሙ በፊት ደውል ደውላ ወይዘሪት ኮራ እነርሱ ወዳሉበት ተጠርታ እንድትገባ ትዕዛዝ ሰጠች። እንዴ ምን እያደረግሽ ነው? ሲል ኮሎኔሉ ጮኸ። መቼም አንቺ የሰው ምክር የማትቀበይ ልጅ ነሽና ቀጥሎ ምን ልታደርግ ይሆን? ልብ አድርጊ፣ እኔ እንደውም ኮሜዲ አልወድም አለ በመንገሽገሽ።
አይ ጉድ! የትራጀዲ ማት እንዳልደረሰብን ሁሉ
ብላ ሉዊስ ከጮኸች በኋላ
ሞት ሽረት እንዳላስጨነቀን፣ ነፍሳችንን ስተን እንዳልተዘረርን፣ በኩለ ሌሊት ጋብቻ እንዳልፈጸምን፣ ወጣቷ እመቤት እንዳልተሰረቀችብን፣ አሁን ደግሞ ክቡር አባቴ ለአንዲት ትንሽ ኮሜዲ ይቀናብኛል። ጀምስ እባክህን ጌታ ሮላንድ ወደዚህ ክፍል እንድትመጣ የለመናት መሆኑን ለእመቤት ሳራ ጌጅ ንገራት። አክስቴ ሳራ ጌጅ የወጠነችውን የሥራ ፍጻሜም እናሳያት። ውድ አባባ ልናሳያት አንችልም?
አለች ሉዊዝ በቁጭት። ኮራሌ መጥታ መግቢያው ላይ ቆመች። በጥቁርና ደማቅ ቀይ ልብስ ውብ ቢራቢሮ መስላለች። ቀዩ የሱፍ ልብስ ለአንገቷ ልዩ ውበት አጎናጽፏታል። ወገቧ ዙሪያም ነጭ ማሰሪያ ሸብ አድርጋለች።
ኮራ
አለችና ሉዊስ ቀደም ብላ
በጸደይ መባቻ ላይ ወደ አሜሪካ የሄደ ቻርልስ ሶርፕ የሚባል ሰው ታውቂያለሽ? አዎ አውቃለሁ እንጂ ወይዘሪት
ብላ ኮራሌ ማርታ ሞሪስን እያየች ጮኸች።
እንዲመለስልሽ ነው ወይስ በ2 ዓመት ጊዜ ውስጥ አንቺ ወደ እርሱ ዘንድ ለመሄድ ፈልገሽ ነበር? አዎ እመቤት ሉዊስ። እንግዲያውስ ኮራ እንደማትሰቃይና እንደማትደነግጪ ተስፋ አለኝ። እመቤት ሉዊስ፣ እመቤት ሉዊስ፣ በቻርልስ ላይ አንዳች ነገር ደርሶበታል እንዳትይኝ ብቻ
ብላ የሉዊዝን እጅ ለቀም አድርጋ ታለቅስ ጀመር። የፀጉሬ ጫፍ እንኳን አልተነካችም። እኔ እንደሆንኩኝ ሙሉ ጤነኛ ነኝ አለና ቻርልስ በደስታ በታጀበ ጎርናና ድምፅ በዚያ ፈገግታ በተሞላበት ፊቱ መጋረጃውን ገፍቶ ብቅ አለና ኮራ እዚህ ነኝ፣ ማንም ስለ እኔ ሊያስፈራራሽ አይቻለውም። ኮራ በስፍራው የነበሩትን መኳንንትና ጠበቆች ከመጤፍ ሳትቆጥር ክፍሉን ተንደርድራ አቋረጠች። ቢጫ ፀጉር የተከመረበትን የቻርልስን ራስ በሁለት እጆቿ ከያዘችና ጉንጮቹን አገላብጣ ከሳመች በኋላ
ቻርልስ፣ ቻርልስ፣ ለመሆኑ እዚህ ምን ታደርጋለህ?
ስትል ጮኸች። እሽታዋን የገለጠችልኝ ዕለት ኮራሌ ላገባ ነው የመጣሁት ብሎ ቻርልስ መለሰና ኮራ ውብ ሸጋ እኮ ነሽ አለ በፈገግታ። ቻርልስና ኮራ ተቃቅፈው በደስታ ተዋጡ። ሁለቱም በዙሪያቸው የነበሩትን ሰዎች ሁሉ ረሱ። ሆኖም በጣፋጭ ፍቅራቸው መሃል አስፈሪው የሳራ ጌጅ ድምፅ ድንገት ጣልቃ ገባና
ለመሆኑ እዚህ ድረስ እንድመጣ የተጠራሁት ይህንን የወጣቶች ፍቅርና ማሽኮርመም እንዳይላችሁ ነው እንዴ? ሮላንድ፣ የግል የሆኑ ተዋናይ የትወና ልምምድ በማድረግ ላይ ናቸው እንዴ?
አለች ሳራ ጌጅ በምጸት ድምፀት። ሁሉም በአባባሏ ደነገጡ። ዳዊት ላንግደን አይኑን ከሉዊዝ የተሸበረ ገጽ ላይ አነሳ። ፊቷ በጋለ ስሜት ተሞልቶ ራሷን እንደ መሳቅ አጥቷታል። ሉዊስ በተሰማት የተፈጥሮ ሁኔታ ስሜቱ ተነክቶ የነበረው አባቷ መለስ አለለት። አዎ እርሱ ራሱ ሰው በመሆኑ በሕይወት ኖሯል፣ አፍቅሯልም። ፊቱን ወደ ሳራ ጌጅ መለሰና ሳራ፣ ይሄ የማርታ ሞሬስ ልጅ ነው አለ ኮሎኔሉ።
ይሄ
አለችና ሳራ ጌጅ
ታዲያስ ማርታ በመጨረሻ ሕይወት አወቀብሽ
አለች በሽሙጥ ድምፀት። በእኔና በልጄ ላይ ለማሴር ሁለታችሁም ግብረ አበሮች ብትሆኑም እነሆ አንቺ ራስሽም ከመታለል አልዳንሽም። ማርታ እንደሆነች ልጇን ለልጄ ድራለት ወይም ልትድርለት ሞክራለች። ዓላማዋን ከግቡ ለማድረስ ስትል በሙሉ መንፈሷ መሳሪያሽ ሆናለች አለ ኮሎኔል ሮላንድ በቅሬታ።
ማርታ አንቺ እርጎም
በማለት ሳራ ጌጅ አንባረቀች።
የካሜሮን ቤተሰብ የሆኑ ሁሉ አንዳች ነገር ስሜታቸውን ከቀሰቀሰው ከሚገባው በላይ ቃላት መወርወር ይችሉበታልና ሳራ ጌጅም መንጣጣቷን ቀጠለች።
ሚስጥር እንድትጠብቂ ብዬ ከአነስተኛ ገቢ ላይ በየዓመቱ ላንቺ ገንዘብ በመስጠት እኔ ስጎዳ ለካስ አንቺ ይህን ሁሉ ጊዜ ለራሴ ስትሰሪ ነበር ማለት ነው
አለች እሳት ለብሳ እሳት ጎርሳ።
ገንዘቡን ሁሉ የወሰደችው እህቴ ኤስተር ነች። ያም የእርሷ ድርሻ ነበር
አለችና ማርታ የቅሬታ መልስ እያሳየች፣
ኮሎኔል ሮላንድን ከሚስቱ ለማለያየት የምረዳሽ ከሆነ ሚስጥሬን ለመጠበቅና ልጄን በምቾት ለማሳደጊያ በየዓመቱ ገንዘብ ልትሰጪኝ ቃል ገብተሽልኛል። ከሂሩት የተወሰደችውን ሕፃን በሕይወት መኖር ከአንቺ ደብቄ ያንቺን ገንዘብ ለኤስተር በመስጠት የራሴን ገቢ ግን ሙሉ በሙሉ ለልጄ መርጃ ውየዋለሁ። አዎ፣ ቻርልስና ፌረልን ላጋባቸው ሞክሬያለሁ። ሆኖም አልተሳካልኝም። ይሄ ሊሆን የቻለው የጋብቻን ሕጋዊ ደንብ ባለማወቅ የመነጨ ይመስለኛል
አለች ማርታ።
አንቺ ሐሰተኛ ሴትዮ ይብላኝልሽ፣ እኔ ስለ ዘላለሙ ተገላገልኩሽ
አለች ሳራ ጌጅ በመንገሽገሽ። አዎ፣ የእመቤትና የገረድ ግንኙነት ተቋርጧል አለና ቻርልስ ሶርፔ በንግግራቸው መሃል በድፍረት ጣልቃ ገብቶ በእርግጥ ተገላግለሻታል። ከእንግዲህ ሴቶች ዘመዶቼ የማንም ገረዶች መሆን ስለሌለባቸው እኔ እንከባከባቸዋለሁ። ምንም እንኳን የፍቅር መግለጫ ዋናው ዘዴ እንዲህ መሆን አለበት ብዬ ላቅድ ባልችልም እርሷ ይህን ሁሉ ያደረገችው ለእኔ ካላት ጽኑ የእናትነት ፍቅር የተነሳ ነው። እማማ፣ በዛሬው ምሽት ከኔ ጋር ትሄጂና ልክ ጋብቻዬ እንደፈጸምኩኝ ወደ ኒውዮርክ አብረን እንጓዛለን። ከዚህ ቀን አንስቶ ሰርጋችን በ3 ሳምንት ውስጥ እንዲፈጸም የምትወስነው ኮራሌም እዚህ ትገኛለች። ስለሆነም እማማ እስቲ ሳሚያትና ወዳጆቹ ነው። ከእንግዲህ ከዕጣ ፋንታ ጋር መታገል እርባና የለውም። ጌታዬና አቶ ዳዊት የምትፈልጉትን ለማድረግ ዝግጁ ነኝና ያረፍኩት ዋይት ሃርት ሆቴል መሆኑን እገልጽላችኋለሁ። የኮሎኔል ሮላንድ ሳሎን ከምሽቱ 4 ሰዓት ላይ ጸጥታ ሰፍኖበታል። ከአንዲት ልጃገረድ በስተቀር በውስጡ ሕይወት ያለው ፍጡር ባለመኖሩ ክፍሉ ባዶ ነበር። በክፍሉ መካከለኛ ስፍራ ባለው ጠረጴዛ ላይ የትልቅ ፋኖስ ብርሃን ይንተገተጋል። በጠረጴዛው አጠገብ ከሚገኘው ዝቅተኛ ወንበር ላይ ውቢቷ ፌረል ተቀምጣለች። ወርቃማው ጉንጉን ፀጉሯ ቅርጹ በሚያምረው ራሷ ዙሪያ ተጠቅልሎ ሲታይ ዘውድ የደፋች ይመስላል። ከፀጉሯ ዝቅ ብሎ የደስደስ ያለው ግንባሯ፣ ትናንሽ ውብ ጆሮቿ፣ ማራኪው ማጅራቷ፣ አጠር ያለው ለስላሳው አንገቷ ሁሉም በአንድነት ችምችም የወርቅ ጥቅል ይመስላል። የጽጌረዳ አይነት ቀለም የሚናኘው የፋኖስ ወጋገን ስርጉድ ላሉት ጉንጮቿና ቅርጹ ለሚያምረው አገጯ ለስለስ ያለ ብርሃን በመለገሱ እምቡጥ ከናፍሮቿ ልዩ ውበትን ተጎናጽፈዋል። ልብሷ እንደ ሞንቴ ሮዛ ተራራ ከማለዳ ፀሐይ እጥፍ ብርሃን እንዳገኘ ያህል ደምቋል። ፌረል ደጋግማ ታነበው የነበረውን ወረቀት ከጣቶቿ ላይ ተርገብግቦ ወለሉ ላይ ወደቀ። ወንበሩ ላይ ወደኋላ ተለጥጣ እጆቿን ከራሷ በስተጀርባ አቆላልፋ በአጥላስ ትራሱ ላይ ያሳረፈችና የክፍሉን ጸጥታ የሚያናጋ ግን ጥልቅ ስሜቷን የሚገልጽ የእፎይታ ትንፋሿን አሰማች።
ኡፍ! ነፃ ወጣው፣ ነፃ ወጣው። እውን ይሄ እውነት ነው? ከነዚህ ረዥም 3 የሽብር ዓመታት ውስጥ ነፃ መውጣት ለእግዚአብሔር ምስጋና ይግባውና ነፃ ወጥቻለሁ።
አለች ለራሷ። የሳሎኑ በር እንደተከፈተ ነበር። አንድ ረዥም ሰው በሩ ላይ ቆሟል። የእፎይታ ትንፋሿን በዝግታ የተሰነዘሩትን የደስታና የምስጋና ቃላቷን ወጣቱ ጋይ ኸርንክሮፍት ሰምቷል። ከፊት ለፊቱ ባለው መስታወት ውስጥ ደርባባውንና ቀይ ብርሃን የሚያንጸባርቀውን የፌረልን የሰውነት ቅርጽ በአድናቆት አስተዋለ። ክፍሉን በቀስታ ካቋረጠ በኋላ ጠጋ ብሎ አጎነበሰላትና
ፌረል፣ እስካሁን ድረስ ከማንም ጋር ምንም ቁርኝት ሳይኖርሽ ለምን ነፃ ወጣሁ ትያለሽ?
አለ ለስለስ ባለ ድምፅ።
የሐሳብ ቁራኛ ነበርኩኝ
አለችና በድንጋጤ እጆቿን ወደ ታች ሰበሰበች።
ታዲያ የተጎናጸፍሽውን ነፃነት በጣም ጥሞሻል? መግለጽ ከምችለው በላይ እጅግ የሚጥም ነው።
እንግዲያውስ የተጎናጸፍሽውን ነፃነት በአዲስ ባርነት እንድትተኪው በድፍረት ጠይቅሻለሁ። ፍቅሬ ወይ ከእንግዲህ ነፃ ላትወጪ፣ አሁን ግን ድርብ ነፃነትን ተጎናጸፊ። ፌረል፣ ከእንግዲህ እስር ቤት ከትሻለሁ፣ ማለትም በክንዴ ጥላ ስር እታደግሻለሁ። የእግር ብረት አበረክትልሻለሁ፣ ማለትም ትንሽ ቀለበት ውብ ጣቶች ላይ ሰካልሻለሁ። ውዷ የኔዋ ፌረል፣ መቼም አስፈላጊ ቢሆን ኖሮ 7 ዓመት እንዲያውም ከዚያ በላይ በትዕግስት ጠብቄ ባገላገልኩሽ ነበር። አዎ፣ መቼም ቢሆን ከፌረል በስተቀር ጋይ ኸርንክሮፍት የተሰኘው ስሜን ማንም ሴት ከኔ ጋር መጋራት አይችልም። ሆኖም ከእንግዲህ ረዥም ቀናት በብቸኝነት የምጠብቅበት ምንም ምክንያት አይኖርም አለና ወጣቱ ጋይ ትንፋሹን ዋጥ አደረገ።
ምን እያልክ ነው?
ብላ ፌረል ካጉረመረመች በኋላ ሽምቅቅ ልትል ስትሞክር ትከሻዋን አጥብቆ ስለያዛት ማላቀቅ ተሳናት።
ጋይ፣ የኸርንክሮፍት ዝርያና ወራሽ አንዲት የተለየ ታሪክ ያላትን ልጃገረድ ማግባት አይኖርበትም።
ትዕግስትሽ፣ ጽናትሽ፣ መልካም ምግባርሽና ጨዋነትሽም ሁሉ በልበ ሙሉነት የታየበት ታሪክ ነው። 50 ታሪኮች ቢሆኑ እንኳን ሕይወቴን በፍቅርሽ የተሳካ ለማድረግ ስል አንቺን ከመለመን አይገታኝም። ፌረል፣ ፈጥነሽ መልስ ስጭኝ እባክሽ፣ እባክሽን እሺ በይኝ።
ጋይ፣ ጋይ፣ እኔም በማፍቀር ምን እንደምታጣ ታውቃለህ? ሌላ ስታፈቅር የሀብቱ ሁኔታ እንደሚመለከት አስብ እንጂ። ይልቅስ ሉዊዝን አፍቅራት።
ግን እኮ ሉዊዝን ማፍቀር አልችልም። ምክንያቱም እርሷን ከማየት አስቀድሜ ቀልቤ ባንቺ ላይ ነው ያረፈው። በተጨማሪ ሉዊዝ ልታፈቅረኝ አትችልም። እውር ያልሆነ ሰው ሁሉ ማየት እንደሚችለው እርሷ የምታፈቅረው ዳዊት ላንግደን እንደሆነ ግልጽ ነው። ይልቅስ እሺ በይኝ።
ጉዳት እንዳይደርስብህ እኮ ነው። የሀብቱስ ጉዳይ?
አንቺ እኮ ከሚሊዮን ሀብት ትልቂያለሽ። ቢሻው ሀብቱ ለሆስፒታል ግንባታ ወይም ለጥገኝነት ይዋል። ፌረል፣ ለእኔ ካልሆንሽ እነዚህ እጆችሽን በፍጹም አልለቅም አለና ድንገት አጎንብሶ ጭኗ ላይ የነበሩትን እጆቿን ያዘ። ጥቁር ፀጉር የተከመረበት ራሱ ዝቅ ብሎ እንደ ሐር የተጠቀለለ ወርቃማ ፀጉሯን ሲነካ፣ ጉንጮቹ ደግሞ ወደ እርሷ ተጠጉና በጋለ ስሜት የሚመታውን የልቧን ትርታ አዳመጡ። ፌረል አለ ጋይ የፍቅሩን ግለት በሚገልጽ የሹክሹክታ ድምፀት። ለስላሳውና ስር ጉድ ያለው ጉንጯ ድንገት ከእርሱ ጉንጭ ጋር ሲገናኝ፣
እሺ ጋይ፣ የኔው ጋይ
አለች ፌረል በሹክሹክታ። ጋይ ኸርንክሮፍት የፌረልን እጆች ወደ እርሱ አስጠግቶ ከጨበጠ በኋላ አፉን ከአፏ ጋር አገናኝቶ አቤት በጋለ ስሜት ለረጅም ጊዜ እንደሳማት ነገር ከዚያም አቅፎና በክንዱ ደግፎ እንደያዛት፣
የኔ ለመሆንሽ እርግጠኛ እስካልሆንኩኝ ድረስ ቀላል ነገር ግን ጠንካራ እግር ብረት ውስጥ አስገብቼ እስከ መቼውም ከእጄ እንዳትወጪ አደርጋለሁ። ደስታዬና ሀብቴ በጣም ትልቅና እውን መሆኑ የሚታወቀው ያኔ ነው
አለ። ከዚያም የእነዚህን አስደሳች ሰዓት መድረስ ለሳምንታት ሲጠባበቅ የቆየውን አንድ ትንሽ መያዣ ከደረት ኪሱ መዞ ከውስጡም ትንሽ እጹብ ድንቅ ነገር አወጣ። በፌረል አለንጋ ጣት ላይ ከአልማዝ የተሰራ ቀለበት ሰካላት። ከዚያም ዝቅ ብሎ ልክ አንድ ቅዱስ ስፍራ እንደሚያመልክ ሰው እርሱም ከፌረል እግር ስር ተንበረከከ። በሐሴት ከሚፍነከነከው ከዚያ ብሩህና በስሜት ከጋለው ገጹ ላይ የነበሩት አይኖቹ በደስታና በኩራት ተንተገተጉ። ከፌረል ውብ ሰማያዊ አይኖችና ከሚደነቁት ከናፍሮቿ ላይ የፈገግታ ብርሃን ደጋግሞ ተፈነጠቀለት። ፌረል፣ አንቺ የኔ ሁለመናሽ፣ የኔ ሀብቴ፣ ንብረቴ አንቺ፣ እናም አንቺዋ የኔ ንግሥት ነሽ። አዎ፣ አንቺን ከክፉ መጠበቅና ተገንሽም መሆን፣ ተስፋ የጣልሽበትን ምኞት ማሟላት፣ ከአንቺ ጋር በፍቅር መኖርና ለአንቺ በፍቅር መኖር፣ ይሄ አቻ የሌለው ውብ ገጽሽ ለዘላለሙ አጠገቤ ሆኖ ማየት፣ እውን ይሄ ሁሉ የኔ ሊሆን ይችላል? ፌረል፣ ፌረል፣ መቼም እኔ አንቺ እንዳፈቀርኩሽ ማንም ወንድ ሴት በጭራሽ አፍቅሮ አያውቅም አለ ጋይ በመጨረሻ። የጋይ ኸርንክሮፍት አባባል የአፍቃሪዎች ሁሉ ሲሆን ያልተዳሩ ልጃገረዶች ቃሉን እንደማያምኑ ቢታወቅም ፌረል ግን አመነችው። እንደ ጌታ ጋይ ያለ የላቀ ጨዋ ሰው ልብ በፍጹም የሐሰት ትርታ አያሰማምና አባባሉ ጥርጥር የለውም። የእርሱ ልብ የተሞላው በእርሷ የጋለ ፍቅር፣ በእርሷ የፍቅሩ ጣዖትነቱ አምልኮ ነውና።
ጋይ
አለች ፌረል እጇን ስሞ ቶሎ እንድታገባው እንጂ እንዳትጨነቅበት በተማጸናት ጊዜ።
ጋይ፣ አባባን አልጠየቅከውም? አይስማማ ይሆናል።
አይሆንም ቢል ባይስማማ እስቲ ምን እንደምታደርግ አስብ። እኛ ምን ማድረግ እንችላለን?
ፌረል፣ እኛ በማለትሽ ተባረኪ በማለት ጋይ ድምፁን አጎላና ያንን ድንቅ ቃል ያሰማውን ከንፈር በደስታ መንፈስ ተውጦ ከሳመ በኋላ፣ መቼም አባትሽ አይሆንም ካለ እኛም በተቻለ መጠን እንደ እርጉም ከዚህ እንኮበልላለን። ፍቅሬ ሆይ ግን እምቢ አይለምና ነይ እስቲ በዚች ደቂቃ ውስጥ እንፈልገው።
እርሱ እንደሆነ ዘወትር ከቤተ መጻሕፍት አይወጣም
አለች ፌረል ከወንበሯ እየተነሳችና እጇን ፍቅረኛዋ ላይ በሙሉ ልቧ ጣል እያደረገች።
ሆኖም ጋይ ዛሬ እንዴት እዚህ ልትመጣ ቻልክ? ለምንስ በኢምቢግደን የዳንስ ምሽት ላይ አልተገኘህም?
እዛ ሄጄ ነበር እኮ። ልክ መግቢያው በር ላይ ስደርስ ሉዊዝን አገኘኋት። አንቺ ቤት መሆንሽንና እንደማትመጪም ወዲያው ነገረችኝ ብሎ ነገሩ ሳይጨርስ
የመልካም ዕድሌን አቅጣጫ ለማጤን አንድ ምሽት ብቻዬን ለመሆን ፈልጌ ነው
አለችና ጋይ ሐሳቡን ሳይጨርስ ጣልቃ ገብታ
ለእመቤት ግሬስ መታጨት ክብር ስል ነገ ወደ ደርቤ ዳንስ ምሽት መሄድ ይኖርብኛል።
ያቺ አስደናቂዋ ትንሿ ሉዊዝ ለማለት የፈለገችው ወዲያውኑ ገባኝ። ለእኔ አጋጣሚው ጥሩ ነበርና ከመቀስፈት ወደ አንቺ ተፈተለኩኝ። መምጣቴን ለማንም አላሳወቅኩም። አዲስ በተጎናጸፍሽው ነፃነት ላይ ብደርስም በአንጻሩ ደግሞ አንቺ ለዘላለሙ ከኔ ጋር ተቆራኝተሻል። ደስታችን እጥፍ ድርብ ሊሆን ቻለ አለና ደጋግሞ ወደ ደረቱ እየሳበ አቀፋት።
ጋይ፣ በዚህ ሁኔታ ከቀጠልክ
አለች ፌረል፣
አባባ ዘንድ በጭራሽ አንደርስም።
እንግዲያውስ ነይ ቶሎ አለና ጋይ ድምፁን አጉልቶ ማንንም ሰው ለማነጋገር በሕይወቴ ሙሉ እንዲህ እንዳሁኑ በፍጹም ጓጉቼ አላውቅም አለና ተያይዘው ወደ ቤተ መጻሕፍቱ አመሩ። ቤተ መጻሕፍቱ ውስጥ እንደዘለቁ ኮሎኔል ሮላንድ ከተቀመጠበት ተነስቶ ሁለቱንም በፈገግታ አያቸው። ጌታ ሮላንድ፣ ተቻኩዬ ደፈርኩ አለና ጋይ ይቺ ከሁሉም በላይ የምታፈቅራትን በምድረ ኢንግላንድ አቻ የሌላትን ልጅህን ለትዳር ጓደኝነት እንድትሰጠኝ ስጠይቅ አንተም እንደማትከለክለኝ ተስፋ በማድረግ ነው። ፌረል እጆቿን አጣምራ ከአንገቷ ዘንበል ብላ ከቆመች በኋላ በዚያ ማራኪ ተፈጥሯ በሙሉ ልብና በጸጥታ የአባቷን ምላሽ ትጠባበቅ ጀመር። ጌታ ጋይ፣ በጣም አዝናለሁ። እሺ ለማለት አዎ እሺ ለማለት አልችልም። ለእርሷ ለራሷ በገባሁት ቃል ኪዳን ታስሬያለሁ። ይህቺን እመቤት ፍጹም ከኔ ላለያት በጭራሽ ለማንም አሳልፌ ላልሰጣት ቃል ገብቼላታለሁ አለ ኮሎኔሉ በቅሬታ።
ውዱ አባቴ፣ ከዚያ ከገባህልኝ ቃል ኪዳን ፈትቼሃለሁ
አለች ፌረል በዚያ እጅግ የዋህነት በተሞላበት ማራኪ ፈገግታዋ። ፌረልን አትኩረው ከሚመለከቷት ወንዶች መሃል የትኛው በሁኔታዋ ይበልጥ እንደተደነቀ ለመናገር እጅግ ያስቸግራል። ወሩ መስከረም፣ አየሩ ሞቃታማ፣ ጊዜው ከጠዋቱ 5 ሰዓት ላይ ነበር። የመንደሩ ቤተ ክርስቲያን በር ተከፍቶ አልፎ አልፎ ወፎች በውስጡ ይበራሉ። በአትሮኖሱ ላይ በተቀመጠው እቅፍ አበባ መዓዛ የተሳቡ ንቦችና ቢራቢሮዎች ውር ውር ይላሉ። ከቤተ ክርስቲያኑ ቅጽር ግቢ በር ላይ ሰረገላ ቆሟል። ነጂውና ፈረስ ጎታጁ እያንዳንዳቸው ነጫጭ አርማ ባርኔጣቸው ላይ ሰክተው የኮት ቁልፋቸው ቀዳዳ ላይ ነጫጭ አበባ አለበት። ፈረሶቻቸው ራስ ላይ ነጫጭ አርማ ስለታሰረላቸው እነርሱም ሁኔታውን አውቀው በጣም ልታይ ልታይ የሚሉና የተደሰቱ ይመስላሉ። በቤተ ክርስቲያኑ ደረጃ ላይ ፌረል የጌታ ጋይን ክንድ ተደግፋ በደስታ ተውጣ በፈገግታዋ ፈክታ ወደ አንድ በኩል በቄንጥ ዘመም ያለ ባርኔጣ ደፍታ ቆማለች። አጠገቧ ደግሞ ሉዊስ እጅግ በፈገግታ ተፍለቅልቃ ማንንም ሳታፍር ከዳዊት ላንግደን ጎን ቆማለች። ከእነርሱ በስተጀርባ አንድ በጣም ልታይ የሚል በርካታ ቁልፎች ያለው ልብስ የለበሰ ትንሽ ተላላኪ ልጅ በቆዳ የተለበጠ ትንሽ ሳጥን ይዞ ቆሟል።
እኛው እነዛውና መጡ እኛውል አዎ
በማለት ሉዊስ በደስታ ፈንድቃ ጮኸች። ከቤተ ክርስቲያኑ በር በኩል ኮራ ከእንግዲህ ኮራ አትባልም፣ በአበቦች ባማሩ ልብሶችና ባርኔጣዋ በነጭ ጽጌረዳዎች አጊጦ በውበቷ ተመልካችን አፍዝዛ ከ10 ደቂቃ በፊት በቤተ ክርስቲያን ስርዓት ባገባችው በቻርልስ ክንድ ተደግፋ ብቅ አለች። ከበስተጀርባዋ ማርታ ሞሪስ ጥቁር ለብሳ አይነ ርግቧን ግንባሯ ላይ አድርጋለች። የኮራሌ አያትም እመትሌ ደግሞ በአዲስ ካባና ቆብ በጣም ደምቃለች።
ኮራ የኔ ውብ፣ የኔ ግልጽ፣ ለደስታሽና ለብልጽግናሽ መልካም ምኞቴን እገልጽልሻለሁ
በማለት ሉዊስ እጆቿን ዘርግታ ከጮኸች በኋላ
እንኳን ደስ ያለሽ ለማለትና ልንሰናበትሽን መጥተናል። ዮሴፍ፣ በል ያዝከውን ሳጥን አቀብለኝ። ውዷ ኮራ፣ ፌረልና እኔ እነሆ የሰርግ ስጦታ ከልብ እናበረክትልሻለን።
ሉዊስ በያዘችው ሳጥን በሚገባ ኩራት ተሰማት። በሳጥኑ ውስጥ ብዙ የብር ማንኪያዎችና 20 ብልጭልጭ የወርቅ ገንዘብ አለበት። ምንም እንኳን ፌረል ሁሌም ዝምተኛ ብትሆንም በቅንነት ረገድ ከእህቷ አታንስምና ከልብ ከመነጨ የመሰናበቻ ቃላት ጋር እጇን ለኮራሌ ዘረጋችላት። ከኮራሌ መለስ ስትል የማርታ ጣቶች የልብሷን እጀታ መታ መታ ሲያደርጉ ተሰማት።
እመቤት ፌረል፣ እመቤት ፌረል፣ አንቺ ይቅርታ እንዳደረግሽልኝ ሳልሰማ መቃብሬን በሰው ሀገር ወይም ሬሳዬን በባህር ውስጥ ለመጣል በጭራሽ ወደ ውጭ ሀገር አልሄድም። ማሪ፣ እመቤት ፌረል፣ ማሪ፣ በድዬሻለሁ፣ እውነት በድዬሻለሁ
አለች ማርታ ሞሪስ ሆድ በሚያባባና በሚያሳዝን ሁኔታ እየተንሰቀሰቀች።
ማርታ፣ ምሬሻለሁ። በደስታ ለተዋጠ ሰው ምህረት ማድረግ በጣም ቀላል ይመስለኛል
አለች ፌረልም ርኅራኄ በተሞላበት ድምፀት። ሰረገላ ነጂው በሩን በርግዶ ከፈተ። ሙሽራዋ ኮራሌ ቀድማ ስትገባ ማርታ ሞሬስ ተከተለቻት። ሙሽራው ቻርልስ ሶርፔ ዙፋኑ ላይ በደስታ ጉብ እንደሚል ንጉሥ ከኮራና ከማርታ ፊት ለፊት ስፍራውን ያዘ። የሰረገላው ፈረስ ጎታችም አለንጋውን አጮኸ። ሰረገላው በአቧራማ ጎዳና ላይ መሽከርከሩ ሲቀጥል ለፌረል ሕይወት ስቃይና ዋነኛ ምክንያት የሆኑትም ሰዎች ከአድማስ ባሻገር ለመሰወር ከነፉ። የኮራሌ አያት እመትሊ ወደ ዋይት ሃርት ሆቴል ገሰገሰች። ከዚያም ወደ ጌታ ጋይ ርስተ ጉልት ላይ ወደሚገኘው ጎጆዋ ሄዳ ለመኖር። አራቱ ወጣቶች ፊታቸውን ወደ ኮሎኔል ሮላንድ ቪላ ከመለሱ በኋላ
እናንተ ምንኛ በደስታ የሚያስፈነድቅ ግሩም ቀን ነው
አለች ሉዊስ ድምጿን አጉልታ።
እንዲህ አይነት ጥርት ያለ ሰማያዊ ሰማይ አይቼ አላውቅም። ይህ ሳር እንኳን ከወትሮ ይበልጥ አረንጓዴ ሆኗል። ዛፎቹም ከግሩም ቅጠሎቻቸው ጋር የእጽዋትን ዝማሬ በጸጥታ ያዳምጣሉ። ጌታ ጋይ፣ አንተና ፌረል አብራችሁ ስትራመዱ ለሚያይ አቤት ስታስደንቁ! አዎ እውነት በጣም ታስደንቃላችሁ። ከእንግዲህ አማቼ ስለምትሆን በጣም ቆንጆ ወንድ ነህ ብዬ ብናገር ግድ የለኝም። ሆኖም ግን እኔ የማውቀው እጅግ በጣም ቆንጆ ወንድ አንድ ብቻ ነው። አዎ አንድ ወንድ ብቻ ነው
አለች ሉዊስ በመፍለቅለቅ። እና ያ ልዩና የታደለ ቆንጆ ወንድ ማን ይሆን? በማለት ጌታ ጋይ በትከሻው ላይ ዞር ብሎ ጠየቃት።
ወንድ ስል ምናልባትም ውዱ አባቴ ላይሆን ይችላል እንዴ
አለችና ሉዊስ ዳዊት ላንግደንን በጎን እያየች
አረ እንዲያውም አባቴ ላይሆን ይችላል
ካለች በኋላ ከትከት ብላ ሳቀች።
አቤት እንዴት ደስ ብሎኛል
ብላ ሉዊስ እንደገና ከፈነደቀች በኋላ
መቼም ሁሉም ነገር እኔ እንደፈለግኩት ሆኖ የሚሳካ ይመስለኛል። አዎ የምፈልገው ነገር ሁሉ ሆኖልኛል። በጣም ደስ ብሎኛል። ዘወትር ለመደነስ እፈልጋለሁ። ፌረል፣ የአሁኑ ደቂቃ የእኛ ቃላት የዳንስ ምሽት ቢሆን ምንኛ ደስ ባለኝ ነበር። ጋይ፣ አንተ ደግሞ ከኔ ጋር ጥቂት ለመደነስ ስትል ብዙ ጊዜ ፌረልን ትለያት ነበር። ከኔ ጋር አትደንስም ማለት ነው? እኔ እኮ እንዳልተፈለገ አበባ ሌሊቱን በሙሉ ማሰብ አልሻም።
የሌሎች ወጣት ወንዶች ፍላጎት በጥሩ ሁኔታ እንዲሳካ ለሚፈልገው መልካም ነገር ሁሉ በእኔ ተማመኚ። አዎ ግድ የለም አለ ጋይ። ተከታዩ ግብዣና የዳንስ ምሽት ሉዊስና ፌረልን በደስታ ያስፈነደቀ ነበር። ግብዣውን የደገሰውና ሕዝቡንም የጠራው ኮሎኔል ሮላንድ ማለትም ጌታ ካሜሮን ሲሆን የተከበረችው እመቤት ፌረል ካሜሮን ለጌታ ጋይ ኸርንክሮፍት መታጨቷን ለማክበር ነበር። የዳንሱ ምሽት እጹብ ድንቅነት የአስተናጋጆቹ የአጫዋቾቹ ከመጠን በላይ እንግዳ ተቀባይነት፣ ደግነትና የካሜሮን ቤተሰብ የሆኑት የሁለቱ እህትማማቾች ውበት በዚያ ምሽት ከተዘጋጁት አምስት የመተጫጫ ድግሶች ሁሉ ለረጅም ጊዜ በአካባቢው ሲታወስ ይኖራል። ከነዚህ የመተጫጫ ግብዣዎችና ድግሶች ሁሉ እጅግ በጣም ያልተጠበቀው የእመቤት ሳራ ጌጅና የአንድ የቀድሞ ጀነራል ነበር። ጀነራሉ ገና ከህንድ የመጣ ሲሆን እመቤት ሳራ ጌጅን ካወቃትም ሳምንታት ሆኖታል።
እንደ እውነቱ ከሆነ
አለችና ሉዊዝ በማግስቱ ለዳዊት ላንግደን አእምሮን በሚያድስ ግልጽነት፣
ጀነራሉ አክስቴ ሳራን ከዚህ በላይ ቀናት የሚያውቃት ቢሆን ኖሮ ለጋብቻ እንደማይጠይቃት እርግጠኛ ትሆኑ ነበር። ለእርሱ ሰግቼለት ወይም አዝኜለት አይደለም
አለችና ሉዊስ በዚያ በሚያስደስተው ቅንነቷ፣
ጀነራሉ አፍንጫው የንስር፣ አዎ አፍንጫው የንስር መንቁር፣ አይኖቹ የሸለመጥማጥ ስለሚመስሉ እርሱ አክስቴ ሳራን ሊመራት እንደሚችልና ፍጹም የደስተኛ ኑሮ እንደምትመራ ጥርጥር የለውም። እኔን የሚያስደስተኝ ነገር ቢኖር ሳራ ከአያቴ ቁጥጥር ትወጣለች፣ እንዲያውም ከቤቷ ትወጣለች። ያቺ የተከበረችው እመቤት አያቴም በስተርጅናዋ የተሟላ ሰላሟን ማግኘት ትችላለች።
ይሄ ሁሉ የተወሳው ከዳንሱ ምሽት ማግስት በአስደሳቹ የአትክልት ስፍራ ነበር። የዳንሱ ምሽት ራሱ በመጀመሪያ የሚወሳ ጉዳይ ነው። የሉዊስ ካባ ወይስ ካባው ነው ለሉዊዝ ዋጋ ያለው ያሰኛል። እንደ ራሷ ተፈጥሮ የሚያኮራ ሆኖ የተሰፋው ልብሷ ቀለሙ ማራኪ ነበር። ወገቡ ላይ በወርቃማ ጥብጣብ ተጎንጉኖ መገጣጠሚያው የሚያንጸባርቅ ሲሆን ቀይነቱ፣ አረንጓዴነቱ፣ ሰማያዊነቱ የተለያየ ብርሃን ይፈነጥቃል። ከቀሚሱ ላይ ግራና ቀኝ ወደ ታች የሚወርዱ የብራማ ቀለም ማካፈያ ጠብጣቦች ነበሩ። በዚህ መሃል የተቋጠሩ ብራማ ቀለም የጄኔዋ ጌጣጌጥ ጥበብ ውጤቶች የሆኑት ጌጦችም የአንገት ሐብል፣ የእጅ አምባሮቿ ከብር ብቻ የተሰሩ ነበሩ። የሙቀት ማራገቢያው እንኳን ያጌጠው በብር ሰንሰለት ነበር። ውቢቷ ፌረል ረጋ ባለው ግሩምነቷ ላይ ደመና በሌለው ሰማያዊ ሰማይ ላይ ወደር ያጣ ብርሃኗን እንደምትፈነጥቅ ጨረቃ ነበረች። መዓዛቸውን የሚያውዱ ነጫጭ አበቦች ወርቃማው ፀጉሯ ላይ ጣል ጣል ተደርገዋል። ልብሷ በነጭ ሐር የተሰፋ ሲሆን አጠር ብሎ አንገቱ ተቆርጧል። እጅጌዎቹ ተወጥረው እስከ አንገቷ ድረስ በእንቁ ነጠብጣብ ተጠልፈዋል። በነጭ ሐር ጥቅጥቅ ያለ መቀነት በወገቧ ላይ ተቋጥሮ የእንቁ ዘለበቶችም ከትንሿ ነጫጭ ጫማዋ ላይ ይንጸባረቃሉ። ጋይ አለና ለረጅም ጊዜ ከፖለቲካ ጉዳይ ራሱን ማግለል የማይችለው ኮሎኔሉም ለወደፊት አማቹ፣ ይህንን ጉዳይ በተመለከተ እነዚህን መጣጥፎችና ያንን መጽሔት ማን እንደጻፈ ታውቃለህ እንዴ? በበኩሌ እስካሁን ከዚህ የተሻለ ጽሑፍ ጨርሶ አላየውም። ጽሑፉ በፖለቲካ አጻጻፍ ውስጥ አዲስ ምዕራፍ ይፈነጥቃል። ጸሐፊውን ባውቀው በጣም ደስ ይለኝ ነበር።
አረ እንግዲያውስ እኔ ራሴ ዛሬ ማታ ጸሐፊውን ላስተዋውቅ እችላለሁ
አለ ጌታ ጋይ። ከጸሐፊው ጋር እንዲሁ በቀላሉ መተዋወቅ ይቻላል እንዴ? እንዲህ ያለውን ሰው በቀላሉ የማግኘትና የመተዋወቅ ዕድል እንዳለኝ አላውቅም ነበር አለ ኮሎኔሉ። ከጥቂት ጊዜ በኋላ ጌታ ጋይ ከሄደበት ተመልሶ ኮሎኔሉን ነካ በማድረግ፣
ጌታዬ፣ አዲሱን የፖለቲካ ጸሐፊ ለማወቅ ፈልጌ ነበር። አሁን እንዳስተዋውቅ ፈቀድልኝ። እርሱም አቶ ዳዊት ላንግደን ነው።
ኦ አንተ የኔው ዳዊት ላንግደን ነህና ከሁኔታው ወዲያው መተንበይ ባለመቻሌ እንዲያው ደደብ ነበርኩኝ ማለት ይቻላል። መቼም ማንኛውንም መልካም ነገር የመስራት ችሎታ እንዳለ አምናለሁ። ዕድሜ ይስጠንና ጠቅላይ ሚኒስትር ስትሆን ለማየት ያብቃን። ያኔ ሁላችንም ከጎን እንቆማለን አለና ኮሎኔሉ ለእንዲህ አይነቱ ድንቅ ሰው የምስክርነት ቃል መስጠት ከንቱነት ነው አለ። ዳዊት ላንግደን ትቷቸው ከሄደ በኋላ አዎ እንዲህ አይነቱ ሰው ምንም እርዳታና ማበረታቻ አያሻውም፣ በራሱ ብልህነት ከሁሉም በላይ ነውና።
ጌታዬ፣ እንዲያም ሆኖ
አለ ጌታ ጋይ ዳዊት ላንግደን ጎንበስ ብሎ የሚያወራላትን ሉዊዝን ትርጉም በሚሰጥ አመለካከት በርቀት እያየ፣
አዎ እንዲያም ሆኖ አንተ ለእርሱ ልትሰጠው የምትችለው የምስክርነት ቃል ይኖራል። የምትሰጠው ተስፋም ሊኖር ይችላል። እርሱ በጣም ትሑት ሆኖ ለመጠየቅ የማይደፍረው፣ እንዲያም ሆኖ በዓለም ላይ ከሚያገኘው ክብር ሁሉ አንተ ለእርሱ ትልቃለህ። ለእኔ የሰጠውን ያንተን ዝምድና አይነት የዝምድና ትስስር ለእርሱም ብትሰጠው።
ሉዊዝም ማለት ነው እንዴ? እንደው የምርህን ነው?
አለ ኮሎኔል በትንፋሹ ውስጥ።
ውዱ አባባ፣
አለች ፌረል በለሰለሰ ድምጿ ጣልቃ ገብታ ጌታ ጋይ ክንድ ላይ ደገፍ እንዳለች።
እህቴ እኮ ዳዊት ላንግደንን ከልቧ ታፈቅረዋለች። ከእርሱ በስተቀር ማንንም አታፈቅርም።
ታዲያና ያነጋገረችኝ ጊዜ ዳዊት ላንግደንን ማለቷ ነበር እንዴ? አለ ኮሎኔሉ።
ውዱ አባባ፣ እነርሱን ላለማስደሰት ስትል እምቢ ትላቸዋለህ?
በማለት ፌረል በሚያባባ ድምፅ ጠየቀችው። እሺ ሰጥቼዋለሁ አለና ኮሎኔል እንደ እርሱ አይነት መልካም ሰው ከምርጦች ጋር የሚውል ምርጥ ነው አለ በአድናቆት። የማለዳው አየር ለስለስ ያለ ነበር። ኮሎኔል ሮላንድና ልጁ ሉዊስ ጎን ለጎን ተቀምጠዋል። ልጄ ሆይ፣ ትላንትና ማታ የልብ ወዳጆችሽ በአንቺ ላይ ተነስተውብሽ ሲያጋልጡሽ ነበር ያመሹት አለና ኮሎኔሉ በማግስቱ ጠዋት ሉዊዝን ወደ እርሱ እየጎተተ አባትና ልጅ ለቁርስ ተዘጋጅተው ሁለቱ ብቻ የዘገዩትን የቤተሰቡ አባሎች በመጠባበቅ ላይ እንዳሉ ነበር። ጋይና ፌረል ሚስጥርሽን አወጡብሽ አላት።
የምን ሚስጥር?
አለች ሉዊስ ፊቷ ደም መስሎና በንዴት እሳት ሆና። ዳዊት ላንግደንን የማፍቀርሽን ሚስጥር ነዋ። በዚህ ጉዳይ ላይ ያለኝን ስሜት እገልጽልሻለሁ። ለ2 ዓመት ያህል የገባሁት ቃል ኪዳን ስለ ጋብቻ እንዳላነሳብሽ ብቻ ነበር። ሉዊስ ቀና ብላ የአባቷን ዓይን ስትመለከት ተስፋዋን የሚያለመልም ሁኔታ ነበበችና ትናንሽ እጆቿን አባቷ እጅ ውስጥ አስገብታ በጣፋጭ አንደበቷ ታናግረው ጀመር።
አባባ፣ የገባህልኝን ቃል ኪዳን አነሳልሃለሁ። ውድ አባቴ ሆይ፣ 2 ዓመት ለመቆየት መፈለጌን ግን አላውቅም።
ቃል ኪዳኔን አላጥፍም ብሎ ኮሎኔሉ ሳቀና ለፌረል የገባሁትን ቃል ኪዳን በማጠፌ እነሆ ውጤቱ እርሷን እንዳጣ አድርጎኛል። ሁለታችሁንም በአንድ ጊዜ ላጣ አልሻም። አይደረግም፣ አይሆንም። ያኔ ምክንያትሽ አጥጋቢ ነበርና ዛሬ አቋምሽ መለወጥ የለበትም። አንቺ እኮ አሁንም በጣም ልጅ ነሽ። እስከ 2 ዓመት አታገቢም።
አባባ፣
አለችና ፍልቅልቋ ሉዊዝ።
እንግዲያውስ አባባል መታጨቴን አይቻልም ማለት ነው እንዴ? ለዳዊት ላንግደን ብታጭ ለእኔ ተስማሚና ትክክለኛ ምርጫ ይሆናል
አለች በድፍረት። እናም ከዚያ በኋላ ቁርሷን ለመብላት ደስ አላት። ከቁርስ በኋላ ቤተሰቡ ሁሉ ወደ የፊናው ሲበተን ሉዊስ በረንዳው አጠገብ ዳዊት ላንግደንን አገኘችው። ዳዊት እርሷን በተመለከተ በራሱ ላይ ብዙ ውሳኔዎችን ቢያሳልፍም የሚያማልሉ አይኖች ካሏት ከአስደሳቿ ሉዊስ ጎን ራሱን ማግለል ግን ጨርሶ ተስኖታል።
እነኛ ፍቅረኛሞችን ብቻቸውን እንዲንሸራሸሩ ብንተዋቸው ይሻላል
አለች ሉዊስ። ጋይና ፌረል ወደ ጫካው ውስጥ በሚያመራው መንገድ ላይ ከአይኗ እየተሰወሩ ሲሄዱ በርቀት እያየች።
እኔ እናንተን የመሳሰሉ አስተዋዮችና ቁም ነገረኞች ግን ቁም ነገረኛ እንደሆንክ አውቃለሁ። ምክንያቱም ቁም ነገረኛነትህን በተግባር አስመስክረሃል። እንዲያውም እኔ እናንተ ቁም ነገረኞች መሆናችንን ወደ አትክልት ስፍራው በመሄድ ቁም ነገር እንስራ። አቶ ዳዊት ስለ እጽዋት አበቃቀል ምንም የምታውቅ አይመስለኝም
አለችና በደስታ ከሳቀች በኋላ በጋለ ነበልባላዊ የፍቅር ስሜት
የበሰሉ ፍሬዎች እንዴት እንደሚመረጡ አስተምርሃለሁ። ትላልቆቹንና ምርጥ ዘሮቹን ብቻ እንደሆነ ግን ልብ በል። ከዚያም ተስማሚ ቦታ እንወስዳቸውና በትናንሽ የወረቀት ከረጢቶች ከጠቀለልናቸው በኋላ በጠረጴዛ መሳቢያ ውስጥ እናኖራቸዋለን
አለች ሉዊስ። ከዚያስ ሲል ዳዊት ላንግደን ጠየቀ።
ከዚያማ አያቴ ለአካባቢው ነዋሪዎችና ለተማሪዎች ትሰጣቸዋለች። ይህንን የምታደርገው በአበባ መደብርና በአበባ ሳጥኖች ውስጥ እንዲያሳድጓቸው ለማበረታታት ነው።
ሉዊስ እና ዳዊት ላንግደን አትክልት ውስጥ ገብተው የአበባ ዘር ሰበሰቡ። ከዚያም ወደ ተስማሚ ቦታ ተወስደው በቀልጣፋዎቹ የሉዊዝ ጣቶች ተጠቀለለ። በዚያን ጊዜ ንቁ የሉዊዝ አንደበት አስደሳች ቃላት ከመወርወር አልቦዘነም ነበር። ቀደም ሲል እንደተገለጸው በአክስቷ በሳራ ጌጅ መታጨት ሉዊስ ተሳልቃለች። ያቺ አስደሳቿ ትንሿ ሉዊስ ቀላ ያለ ሐምራዊ ልብስ ለብሳ ትልቅ የሽርሽር ባርኔጣ በዚያ ትልቅ ፀጉሯ ላይ በቄንጥ ደፍታለች። በዚህም ጊዜ የዳዊት ላንግደን መንፈስ የገጣሚውን የፐንስን ውብ ዜማ ያንጎራጉር ነበር። ትንሿ ተወዳጇ ፍጡር፣ ውብ ቆንጆ፣ ውብ ሸጋ ነገር፣ ያቻትና ማራኪዋ ሚስቴ አላየሁም እንደርሷ በሕይወቴ። ትኑር ለዘላለም በልቤ ማህደር፣ ግሩም ዕጣዬ ናት ያቼ የኔዋ ፍቅር፣ ያቼ የኔዋ ፍቅር። ዳዊት ላንግደን ሉዊዝን በመንፈሱ ቢያስባትም ግን እርሷ ገና 17 ዓመት አልሞላትም። በዚህ ላይ የመኳንንት ልጅ ነች። እሱ ደግሞ 30 ዓመት የሚጠጋው ጠበቃ ነው። ሉዊዝ የዱር አበቦችንና ፍሬዎቻቸውን እየለቀመች ሳለ ዳዊት ላንግደንን ሰረቅ አድርጋ ስታየው የጽኑ ፍቅር አስተያየቱን ተመለከተችና
እንግዲያው ይህንን ሰው ምን ባደርገው ይናገር ይሆን እንዴ? ምንድን ነው የሚዘጋው?
አለች ለራሷ። በመንፈሷ ግን ሌላ ዜማ ታንጎራጉር ጀመር።
የኔ ቆንጆ ጉብል ዝቅ ይበል ካናቱ፣ በሩ ሊከፍትላት ለሚያገባት ሚስቱ። ደካማ ውዳሴ በፍቅር ዜማ ደምቆ ሲሰማ ይጥማል ከልብ ውስጥ ዘልቆ። አንዳንዴ ምሁራን ይኸው ሲሳሳቱ እግርና ቅልጥም ምንድን ነው ብልሃቱ፣ ምላስ ለሌለው ሰው ለዝግ አንደበቱ
አለች በልቧ። ሴት ልጅ ቀልድ ፈጥራ ተስፋዋን በማለምለም ልቧን ማስደሰት የተሳናት ጊዜ ከቶ መች ይሆን? እናም ሉዊዝ አንዳች ነገር ለመፍጠር ሞከረች። ትንፋሿን በኃይል ውጣ የአበባ ዘር የያዘችበትን ጥቅል ወረቀቶች ድንገት ጣለቻቸው። ተምሳሌታዊ በሆነ አነሳስ ካነሳቻቸው በኋላ የወደፊት ዕጣ ፋንታዋን በሁለት እጆቿ አጥብቃ የያዘች ይመስል
አቶ ዳዊት፣ እውነቱን ከልብ ንገረኝና እንዲያው ለመሆኑ መጥፎ መስዬ እታያለሁ?
ወይዘሪት ሉዊስ፣ እባክሽን እባክሽን እንዲህ ያለውን ከንቱ ሐሳብሽን ሰርዢው። አንቺ ዘወትር በልብሽ አታጥላየኝም። የእኔ ልብ ግን አንቺን ከማጥላላት ይልቅ የተለየ ዜማ ይዘምርልሻል አለና ዳዊት በታመቀ የስሜት አድናቆት አንዳች ስሜት ከውስጡ ቢፈነቅለውም ከማልቀስ ራሱን ገታና ልቤ ፍቅር ፍቅርና ሉዊዝ እያለ በየሰዓቱ ይዘምራል አለ። ሉዊዝ አቀረቀረች። የሐር ጥቅል የመሰለው ፀጉሯ የተዘረጋው እጁን ነካው። የማንም ጠንካራ ወንድ ክንድ እንኳን ይህንን ሊቋቋም አይችልም። በልቡ ያለቀሰውና ያልተሰማለት ጩኸቱን ግን በከናፍሮቹ አማካኝነት እነሆ አሁን ይፋ ወጣ። ሉዊዝ፣ ትንሿ ሉዊዝ፣ የዘላለም ይሁኚ፣ ግን አባትሽ ምን ሊሆን ብሎ በረዥሙ ከተነፈሰ በኋላ መቼም በድፍረቴ በጣም ይናደዳል።
እኛን ከማጥፋት የባሰ ነገር አያደርግም
አለችና ሉዊስ ከተቀመጠችበት አፈፍ ብላ የለቀመቻቸውን ካመሰቃቀለች በኋላ
ሁለታችንንም የሚያጠፋን ከሆነ እኛም እንቋቋመዋለን። ዳዊት፣ ልንቋቋመው አንችልም እንዴ? ይልቅስ ሄደን እንፈልገውና አሁኑኑ የሚደርስብንን በቀጥታ እናረጋግጥ።
ሉዊስና ዳዊት ላንግደን ከአትክልት ስፍራው እንደሄዱ የዚያ ብርቱና ሸበቶ ኮሎኔል ራስ ከርቀት ከሚገኘው ቁጥቋጦ ውስጥ ከፍ ብሎ ታያቸው።
ያውና አሁኑ እናገኘዋለን። ዳዊት፣ እጅ ለእጅ እንያያዝ። ቁጣው ድንገታዊ እንዳይሆን ሁኔታችንን ይበልጥ እንድንዘጋጅ ያደርገናል
አለች ያቺ ልዩ ዘዴና ብልሃት መፍጠር ችሎታ ያላት ወጣት። መንገዳቸውን ቀጥለው ጥቂት እልፍ እንዳሉ ኮሎኔሉን አገኙት። ምንድን ነው ነገሩ? ምንድን ነው አለ ኮሎኔሉ ቀና ብሎ እንዳያቸው። ሌላ የቤተሰብ ቀማኛ ምርኮውን በእጁ እንደያዘ። ሴት ልጅ መውለድ ውጤቱ ይሄ ነው ለካ። ሉዊስ፣ ምን እንዲሆን ትፈልጊያለሽ? ለአንቺ ያለኝን ኃላፊነት በሙሉ አሳልፌ ለአቶ ዳዊት ላንግደን እንድሰጥ ትፈልጊያለሽ?
አባባ፣ ፍቃደኛ ከሆንክ ከአንተ ይበልጥ እርሱ የሚያውቀኝ ይመስለኛል
አለች ሉዊስ እያቅማማች። ዳዊት፣ ከ2 ዓመት በኋላ እንጂ አሁን አይሆንም አለ ኮሎኔል ሮላንድ እጁን ዳዊት ላንግደን ትከሻ ላይ ጣል አድርጎ። ከ2 ዓመት በኋላ ግን ከልቤ እሺ እልሃለሁ አለ በዝግታ። እንዲህ አይነት ሁኔታዎች በመፈጠራቸው ሉዊስ እንደተመኘችው ከእህቷ ጋር ሳትሞሸር ብትቀርም የፌረል የመጀመሪያ ሚዜ ለመሆን በቃች። የጥቅምት ወርን ጋብቻ የሚያበስሩ ደውሎች ከኮሎኔል ሮላንድ ቅጥር ግቢ አስተጋቡ። ታላቁ ቤተ ክርስቲያን በአበቦች ደምቆ በሰርግ እድምተኞች ተጣቦ ሞገስ ያላቸው የተጋቢዎችን የወደፊት ዕድል የሚወስኑ ቃላት ተሰሙ። ጌታጋይና እመቤት ፌረል ከአሮጌው ቤተ ክርስቲያን ቅስት ውስጥ ሹልክ ብለው ወጡ። በዚያ አዲስ ሕይወት የመጀመሪያ ማለዳ አስደሳች ተስፋቸውንና አንድ አካል አንድ አምሳል መሆናቸውን ለማረጋገጥ። አዎ፣ ፌረልና ጋይ በአንድነት ጉዞ ጀመሩ። እርሷ በሙሉ ልብ አምናውና በክንዱ ተደግፋ ዕጣ ፋንታቸው ተቆራኝቶ የሕይወት ጀንበራቸው እስከምትጠልቅ ከፊት ለፊታቸው ጸጥ ያለና ወርቃማ ረዥም ጎዳና ተዘርግቷል። ያንንም የፍቅር ጎዳና ፌረልና ጋይ አብረው ሊጓዙ ነው።